በክርስትና እምነት ተከታዮች ዘንድ የሚከበረውን የገና በዓልን ምክንያት በማድረግ በፌዴራል ደረጃ ጉዳያቸው ተይዞ የተፈረደባቸውናም በፌዴራል ማረሚያ ቤቶች እንዲሁም በክልል ማረሚያ ቤቶች እየታረሙ የነበሩም 538 የሕግ ታራሚዎች ይቅርታ እንደተደረገላቸው የፌዴራል ጠቅላይ አቃቤ ሕግ በሰጠው ጋዜጣዊ መግለጫ ይፋ አድርጓል። ይቅርታው ከእስከዛሬዎቹ በተለየ መልኩ ልዩ ትኩረት የሚሹ ግለሰቦችን ያካተተ ስለመሆኑም ተገልጿል።
የህፃናቶችን መብት ከማስጠበቅ አንጻር ቦርዱ በልዩ ሁኔታ አይቶ ከ26 በላይ የሚሆኑ በማረሚያ ቤት ውስጥ የሚገኙ ሴቶች፣ ከህፃናት ጋር አብሮ የታሰሩ ሴቶች የዚህ ይቅርታ ተጠቃሚ እንዲሆኑ የተደረገበት ሁኔታ ነው ያለው። በሌላ በኩል ደግሞ እድሜያቸው የገፋ ለማረም ማነጹ ስራ አስቸጋሪ ሁኔታ ፈጥሯል በሚል ማረሚያ ቤቱ በልዩ ሁኔታ ያቀረባቸው እድሜያቸው የገፋ ከ60 ዓመት በላይ የሆኑ ሰዎችም የዚህ ይቅርታ ተጠቃሚ እንዲሆኑ የተደረገበት ሁኔታ አለ።
እነዚህ ይቅርታ የተደረገላቸው የሕግ ታራሚዎች ይቅርታ የተሰጣቸው የይቅርታ ቦርዱ በስፋት ከመረመረ በኋላ ነው።
ይቅርታው ሲሰጥ ይቅርታውን ሊሰጥ የሚችል አካል ወይንም ቦርድ ሁኔታዎችን በመመርመር የትኞቹ ወንጀሎች ላይ የተከሰሱ ሰዎች ናቸው ይቅርታ ቢሰጥ ለመንግስት፣ ለህዝብ፣ ለታራሚውም ጥቅም ሊሰጥ የሚችለው የሚል ታይቶ ነው ሊሰጥ የሚችለው።
በነፍስ ግድያ፣ አስገድዶ መድፈር፣ ሙስና፣ ኮንትሮባንድና መሰል ከባድ ወንጀሎች ተሳታፊ የነበሩ ታራሚዎች ግን ይቅርታ ውስጥ አልተካተቱም። በሌላ በኩል ከሐምሌ 13 2010 ዓ.ም ጀምሮ ተግባራዊ እየተደረገ ባለው የምህረት አዋጅ ቁጥር 1096/2010ን መሰረት በማድረግ እስከ ዛሬ ለ13,122 ግለሰቦች ምህረት ተደርጎላቸዋል።
አንዱ የተጀመረውን የሰላም የለውጥና አንድነትን በቀጣይነት ለማሻሻልና እንዲሁም ከፍ ለማድረግ፣ እንዲሁም በዚህ ወንጀል ተጠርጥሮ ከሀገር ውጭም የወጡ ኢትዮጵያና ትውልደ ኢትዮጵያንም ወደ ሀገር ተመልሶ በሀገራቸው የዲሞክራሲ መብት እንቅስቃሴ ውስጥ በልማት ጎዳና ውስጥ ተሳታፊ እንዲሆኑ የሚያስችል ስራ መሰራትም ስላለበት፣ በሌላ በኩል ደግሞ የፖለቲካ ምህዳሩንም ጭምር ለማስፋት በሚያስችል ሁኔታ ታሳቢ ተደርጎ ይህኛው አዋጅ እንዲወጣ ተደርጓል።
እየተሻሻለ በሚገኘው የጸረ ሽብር ሕግና ከዚህ ቀደም ታውጀው በነበሩ አስቸኳይ ጊዜ አዋጆች ምክንያትም ጥፋተኛ ናቸው የተባሉ ግለሰቦችም ምህረት ተደርጎላቸዋል።
በኢትዮጵያ የወንጀል ሕግ ውስጥ በተካተቱ 12 አንቀጾችና በሁለት አዋጆች፣ በተለይም በሁለቱም ጊዜ የታወጁ የአስቸኳይ ጊዜ አዋጆች ውስጥና የሽብር አዋጁ ላይ በተካተቱ ወንጀሎች ተከሰው ቅድም እንዳልኩኝ የሚፈለጉ እንደገና ደግሞ ምርመራ ላይ ያሉ የተፈረደባቸው ሰዎች ተጠቃሚ እንዲሆኑ ነው የተደረገው።
በጋዜጣዊ መግለጫው ላይ እንደተገለጸው ኑሯቸውን በውጭ ሀገራት ያደረጉናም ወንጀል ፈጽማቸዋል ተብለው ሲፈለጉ የነበሩ ግለሰቦች የምህረቱ ተጠቃሚ ለመሆን እየተመዘገቡ ነው። የምህረቱ አዋጁም በቀጣይ ጥር 13 2011 ዓ.ም ይጠናቀቃል።